ዛሬ በቅዳሜን ከሰዓት ፍሬ ነገር፣ መጽሐፍ፣ የምግብ ዝግጅት፣ ጨዋታ፣ የሻይ ሰዓት።
ይበላሃል ጅቦ፣ ይበላሃል ጅቦ፣ አይቀርልህ ጅቦ፣ ይበላል ጅቦ፣ ወጋ ወጋ አርገው፣ ረገጥ ረገጥ አርገው፣ ይበላሃል ጅቦ፣ አይለቅህም ጅቦ፣ ይበላሃል ጅቦ፣ ወጋ ወጋ አርገው፣ እስኪ ባለህበት መታ መታ አርገው፣ ወጋ ነቀል አርገው፣ የምን መንበጥበጥ ነው? ይበላሃል ጅቦ፣ አይለቅህም ጅቦ፣ ይበላሃል ጅቦ፣ አይለቅህም ጅቦ፣ ግድ የለም ይበላሃል ጅቦ፣ አይለቅህም ጅቦ፣ ወጋ ወጋ አርገው፣ ነቀል ነቀል አርገው፣ አይለቅህም ጅቦ። ጎረቤት አገደርሽ ልጃገረዶች እህቶቼ ይሰማል።
እኛም እንቀላቀል እስኪ።
እስቲ አውደ ዓመት ነው። እስቲ ሰላም በተሞላበት ሁኔታ ተቀላቅለን ደመቅ ደመቅ መቅ እናድርገው።
ለምን አንሞክራትም እቺን ነገር?
ሎሚ ብወረውር ደረቷን መታሁት፣ አወይ ኩላሊቷን ልቧን ባገኘሁት።
ቷን ዝም ብሎ ነው እንዴ?
ሃይ ጉማ ሃይ ጉማ ጉማዬ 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 የአገር ልጅ እንደምን ነሽልኝ? እኛም ብለሽ መተሽ ምነው የማፈርሽ? ጉማዬ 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 የኔ ዓለም እስቲ ጠጋ በሏት ደሞ ወደ ኋላ እስቲ ወደፊቱ እንነካካለን።
ጠጋቲ እናቴ ወደኋላ
ጉማዬ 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 ጥምቀቷ እንዴት ነሽ የኛ ልጅ እስቲ ጠጋ በይ። ጉማዬ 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 የኔ ዓለም እስቲ ወደፊት ጠጋ ጠጋ እንበል፣ አንዴም ወደ ኋላ ክፍተቱን አንርሳ።
ና ወደፊት ወደፊት ወደፊት
እስቲ ወደፊቱ ጉማዬ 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 የኔ ዓለም እንዴት ነሽ እንዴት ነሽ አንባባልም ወይ?
ወደ እናንተ ወደ
ያደረግሽው ጥበብ የአንቺ አይደለም ወይ? ጉማዬ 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 የኔ ዓለም ጉማዬ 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 የኔ ዓለም ለጥምቀሙ ቀሚስ እንዲህ ለአማርሽው ምነው መግደርደርሽ?
እየዞራችሁ
ጉማዬ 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 የኔ ዓለም ጉማዬ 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 ጥምቀቷ እንዴት ነሽ እንዴት ነሽ አንባባልም ወይ? ያደረግው ቀሚስ ከቶ አንቺ አይደለም ወይ? ጉማዬ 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 የኔ ዓለም ጉማዬ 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 የኔ ዓለም ጉማዬ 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 የኔ ዓለም። እናመሰግናለን።
እባካችሁ አረፍ አረፍ በሉ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አረፍ አረፍ በሉ። እንኳን አደረሳችሁ ለጥምቀቱ። በጣም ነው ደስ የምትሉት በሀገር ባህል ልብስ እንደዚህ ስትለብሱ። የሀገር ባህል ልብስ መልበስ አለብን፣ ምክንያቱም ለብሻለሁ ለመጀመሪያ ጊዜ።
በጣም አምሮብሃል አንተ ራሱ የሆነ እንቁጣጣሽ ይመስላል ዛሬ ደግሞ።
አመሰግናለሁ፣ በጣም አመሰግናለሁ። ፍክት አልኩ እንደዚህ።
አዎ፣ እና ጥምቀት ደግሞ የልብስ በዓል አይደለ?
አዎ፣
በጣም በቃ በትክክል።
ለጥምቀት ያልሆነ ሱሪ ይበጣጠስ በሚል እንግዲህ እንደዚህ ለብሰን መጣን።
አይ ዛሬ በቃ ሌላ ጊዜ ሱፍ እያደረግ ገንጠል እያልክብን ነበር።
አዎ ተመሳስያለሁ።
ዛሬ በደንብ ነው ያማረብን።
ባለፈው ምክር ወስጃለሁ። በሀገር ባህል ልብስ ኩሩ። ያው አልለበሰም አንድ ሰው እዛ ታዲያ
ዛሬ መውቀስ ቻልክ አይደለ? እንግዲህ ጥምቀት ከልብስ ከአልባሳት ጋር በጣም ይያያዛል እንዳልከው ሱሪ ሳይሆን ለጥምቀት ያልሆነ ቀሚስ ይበጣጠስ ነው የሚባለው።
በዛ ላይ ደግሞ የውጭ የደጅ በዓል ስለሆነ በጣም ብዙ ነገሮች አሉ። ከዛ መካከል ደግሞ ትልቁ የሎሚ ውርወራው ትልቅ ድርሻ ይይዛል።
የመተጫጨቱ ጉዳይ ትልቅ ነገር ነው።
የመተጫጨቱ ጉዳይና ያው መተጫጨት አይደለም፣ እኛ ለዚህ show ተጫጭተናል፣ ለዚህ ተንጫጭተናል ሁሉ ለዚህ ስራ ሲባልና እኔ የምለው ይሄ ነገር ግን የእውነት ሎሚ ነው
ተንጫጭተናል ነው እንጂ እኔ ሎሚ አይመስለኝም።
እንዴ?
በዚህ አሁን
አንተ እኮ ነው የወረወርከው።
ታዲያ ተሰጥቶኝ ነው የምወረውረው። ከየት አመጣው ሎሚ ተብዬ ነው። አሁን በዚህ አይደለም ልብሽን ኩላሊትሽን አግኝተውሽ ማለት ነው እግርሽ ላይ እንኳን ቢያርፍ አደጋ አለው።
አይ ወጉት፣ ሎሚን ወጉት። ለማንኛውም
የተወጋ ነው። ሀይ ጉማ ጉማ ምን እንደሆነ ታውቃላችሁ?
የተወጋ ነው።
ሀይ ጉማ እያልን የገባ ነው። ሀይ ጉማ ጉማ። እሺ ፑማ የሚያውቅ ይሻላል።
ፑማ brand ነው ትላለህ።
በጣም ብዙ የቃል ዘፈኖች አሉን። በጣም በደንብ እንዲያው ብንተነትናቸው የማያልቁና ስንገባ እያልኩ ነበረ። የበላሃል ጅቦን እንኳን እናውቀዋለን። ልክ እንደ ጉማ፣ ሆይ መላነሽ፣ አረ መላመላ፣ አሸሸ ገዳይ እንደዚህ አይነት ነገሮች አሉን።
አሸሸ ገዳይ።
ለማንኛውም ዛሬ ጥምቀት ነው እንደተባለው የአደባባይ በዓላችን ነው። እምነቱ ብቻ ሳይሆን ደግሞ ይሄ ባህላዊውም ነገር በደንብ የሚንጸባረቅበት ነው። ደግሞ በዩኔስኮ ተመዝግቦልናል። አንዴ ለጥምቀት እስኪ ገና ብዙ የሚመዘገብልን ነገር አለ ወደፊት ብዬ አስባለሁኝ። ብዙ ነገር ነው ያለው።
ለማንኛውም የእምነቱ ተከታዮችም እንዲሁም ደግሞ በዓሉን ለምታከብሩ ሁሉ እንኳን ለጥምቀት በዓል በሰላም አደረሳችሁ። ከወዲሁ የመዳረሻ ዝግጅታችን ነው ዛሬ። ጥምቀት ለምን ታስታውሳለህ?
ጥምቀት ላይ ከማስታውሰው ነገር ውስጥ ልጆች ሆነን አሁን እንግዲህ እናንተ እንኳን በእኔ እኩያ ናችሁ፣ ቤት ያሉ ልጆች ላያምኑኝ ይችላሉ። እኔም እኮ እንደዚህ ማለት ጀመርኩ። ድሮ በግ 2 ብር ነበር ስንባል ሂድ ከዚህ እንል ነበር። ልንገራችሁ፣ በ50 ሳንቲም ቀኑን ሙሉ የምናሳልፍበት በዓል ጥምቀት ነው። ምክንያቱም ከረሜላ ቆቀር ከፈለግሽ ሁለት አለ፣ የአስመራ ከረሜላ ከፈለግሽ፣ ደስታ ከፈለግሽ በ10 ሳንቲም አንድ ነው።
በ10 ሳንቲም አንድ ነው።
ጭቃ ከረሜላ የሚባል አለ፣ የአሁኑን አላቅም፣ አራት እንገዛለን።
የ10 ሳንቲም አራት ነው።
ስንት ነገር አለ። ጦር ማስቲካ በጣም ውድ ነው። በጣም ቄንጠኛ ስትሆኝ በ20 ሳንቲም ትገዣለሽ። አሁን ስንት ነው ጦር ማስቲካ? I think ካልተሳሳትኩ 2 ብር ገብቷል።
አይ አራት።
4 ብር እሱ እስከ ጋሻው ሲሆን ነው። ጦሩ ብቻውን 2 ብር ገብቷልና በዛ ሳንቲም
በጣም እንትን ከሆንክ ደግሞ፣ ሀብታም ከሆንክ፣ ከ50 ሳንቲም በላይ ይዘህ ከሄድክ ደግሞ lollipop ትገዛለህ በ25 ሳንቲም እና እሷን አትጨርሳትም ቀኑን ሙሉ ማለት ነው።
Lollipop አኗምቲ
አዎ የምታደርገው። ከዛ ደስታ ከረሜላ ደግሞ ሎሚ ውስጥ፣
እሱ በጣም አሪፍ ነበር።
እሱ በጣም አሪፍ ነበር።
በጣም።
በጣም በርከት ያሉ ትዝታዎች ይኖሩናል። እኔ ግን የማስታውሰው ከጥምቀቱ ቀን በላይ የከተራ ቀን መሄድ ነበር በጣም የሚያስደስተኝ። እንደዚህ ታቦቱ ታጅቦ ሰው ሁሉ ሲሄድ የአካባቢህን የሰፈርክን ታቦት ታጅብና ይዘህ ትወጣለህ። እና አንድ ጊዜ ጠፋሁኝ። እኔ ከአባቴ ጋር ሄድኩና ከጓደኞቼ ጋር ሆኜ ጠፋሁኝ።
እሺ
ድንኳን ውስጥ ላድር ማለት ነው። እና ህፃን ሰላማዊት ደጀን ጠፍታ እግዚአብሔር እኔ እየሰማሁ ዝም።
በማይክሮፎን አለም ነበር ያኔ ስምሽ ተጠራ። ድገመው።
ከዛ ፈራሁኝ ሌላ ነገር የሚሆን መሰለኝ እና ስሜ ለመጀመሪያ ጊዜ በአደባባይ የተጠራው የጥምቀት የወጣበት ቦታ ላይ ነው ጠፍቼ።
ይሄ ሎሚ ምናምን የሚባለውን ግን አለ እኔ አይቼ አላውቅም ሲባል ነው የምንሰማው።
በተለይ አሁን ወደ ወሎ አካባቢ በጣም የእውነት ትልቅ ባህል አለው።
አሁን
ይሄ ከባህል ጋር የተሳሰረ ነገር ነው እና ስትተያይ ነው የምትከርመው እኮ፣ ተያይተህ ነው መጀመሪያ ትተያያለህ።
መጀመሪያ ትተያያለሽ፣ ትጨርሻለሽ እኮ ከዛም በኋላ ቀኑ ላይ ይፋ ታወጪዋለሽ ማለት ነው።
አዎ ይፋ ይወጣል፣ ይወረወራል። ከዛ እሷ ተቀብላ ካሸተተችው፣ እንግዲህ ያንን የሰማሁት፣ ያሳሳትኩት ነገር ካለ ይቅርታ እጠይቃለሁ። ካሸተተች በቃ እሺ ነው፣ ሽማግሌ ላክ።
አዎ የሽማግሌው ላይ ስለመተጫጨት ከእናንተ በኋላ እናወራችኋለን። የአሁኑ ዘመንና የድሮ ዘመን መተጫጨት ምን እንደሚመስል። ከዛ በፊት ግን እንደ ሁሌም እንደምናደርገው ስለ ድሮ ማውራት እንወዳለን። እኛ ከድሮ ብዙ ነገር እንማራለን እና ትንሽ ስለ ድሮ ማውራት ወደናል።
እስኪ መለስ ስንበል ወደ ዘመን።
ምን ይላል እኔ ጋ የሳቅ በሽታ ይላል። አርብ ቀን ጥቅምት 8 ቀን 1950 ላይ የዛሬቱ ኢትዮጵያ ላይ የወጣ ጽሁፍ ነው። በሳቅ እያንከተከተ ስለሚገድል አዲስ በሽታ ተከታዩ ዘገባ አለ። በሽታ ነው ሳቅ። ያው እዚህ በኒው ጊኒያ ምድር እየሳቀ ፍጥረትን የሚገድል በሽታ መገኘቱ ከአውስትራሊያ ተነገረ።
እሰይ።
የሚያስቅ የሳቅ በሽታ የተለከፉ ሰዎች ሆስፒታል ገብተው ልዩ ልዩ ሕክምና ከተደረገላቸው በኋላ ሳያቋርጡ እየተንተከተኩ በመሳቅ አለመጠን ተሰቃይተዋል። በመጨረሻ ለመዳን አልተቻላቸውም።
ከሚልቦርን ከተማ የሕክምና ምርምር ክፍል ስለ አዲሱ በሽታ በሰጠው መግለጫ ምናልባትም የሚወራረስ ሳይሆን አይቀርም ከሚል አስተያየት በቀር ገና ብዙ ሀተታ አልታከለበትም። እናም እስካሁን በዚህ የሳቅ በሽታ የተለከፉ ሰዎች ቁጥር ከ70 በላይ ደርሰዋል። አሁን እኮ ሳቅ ጠፍቷል። ያኔ በሽታ ነበር፣ ወረርሽኝ ይጋባል ተብሏል።
እኔስ ይጋባል ተብለህ እንዳታጋብቢ ነው የምትለው።
ስነ ስርዓት ሲቀጥል ምን ይላል? ከሆስፒታል የወጣ መረጃ በበሽታው የተለከፉ ሰዎች ከፍ ባለ ሳቅ ምክንያት የሐኪም ቤቱን ህንፃ እንደሚያነቃንቁና ሳቁን ከጨረሱ በኋላ ወዲያው ሰውነታቸው ደንዝዞ እንደሚሞቱ አስረድቷል።
እንዴ
በዚሁ በሽታ የተለከፉ የአንድ መንደር ነዋሪ የሆኑ ወንድና ሴት ህጻናት በመሳቅ ላይ እንደሚገኙ በኒውዮርክ የወጣው ጋዜጣ እያለ ይቀጥላል።
ይጋባል፣ እውነትም ይጋባል።
ህንፃ ያንቀጣቅጣል።
አዎ አይ ህንፃ እንኳን አላንቀጠቀጠም፣ ግን እኔ አሁን በጣም በጣም ብዙ ጊዜ እንደውም ስለምስቅ እች ልጅ ይከፋታል እንዴ እስኪባል ድረስ ይጋባል።
ሳቅ ይጋባል። አዎ፣ ፈገግ ብላችሁ ካወራችሁ ፈገግ ብዬ ነው የምመልሰው።
አዎ
ኮስተር ካላችሁ ከተበሳጫችሁ እኔም ጋር ያለው ስሜት ደስ አይልምና ሳቅ ይጋባል።
ይጋባል።
አዎ በደንብ ግን ከማን ጋር ነው የሚጋባው ሳቅ?
እርግጠኛ ነህ? አርብ ጥር 14 ቀን 1963 ዓ.ም የወጣ አዲስ ዘመን ጋዜጣ ላይ የወጣ ታሪክ ነው። ለወጥ ቤቶች የጥሎ ማለፍ ውድድር 15 ሰዎች መመዝገባቸው ተገለጠ ይላል።
የሼፍ ውድድር ማለት ነው።
የሼፍ ውድድር ነው። የጥሎ ማለፍ ውድድር ነው። በኢትዮጵያ ውስጥ ያሉ ወጥ ቤቶች መካከል እንግዲህ ሰራተኞቹን ነው ወጥ ቤቶች ተብለው የሚጠቀሱት። አሁን ሼፍ እያለን የምናነሳው ማለት ነው። ወጥ ሰሪዎቹ 15 ሰዎች ተመዝግበዋል። የኢትዮጵያ የሆቴልና ቱሪዝም ኢንስቲትዩት ነው ይህንን ውድድር በሰዓቱ ያካሄደውና የካቲት 25 1963 ይካሄዳል ውድድሩ። ለአሸናፊዎቹ የሚሰጠው ሽልማት 3500 ብር ይደርሳል።
Wow፣ አንድ አራት ሪዞርት ይሰሩበታል በዛ ዘመን።
ስንት ጋሻ መሬት ማለት ነው።
ታዲያ
ይህንን ውድድር ያዘጋጀው በቅርቡ የተቋቋመ በዛ ጊዜ በቅርቡ ተብሎ የተቋቋመው የኢትዮጵያ ወጥ ቤቶች ማህበር ነበረና ማንኛውም ወንድም ሆነ ሴት በዚህ ውድድር ላይ መሳተፍ ይችላል። 1963 ላይም ወጥ ቤት የሚገቡ ኢትዮጵያውያን ወንዶች ነበሩን ማለት ነው።
ወንዶች ነበሩ ማለት ነው።
ሶስት ውድድሮች ይኖሩታል። በመጀመሪያው ውድድር ተወዳዳሪዎቹ በየስራ ቦታቸው ይሰሩና ለዳኞች ያቀምሳሉ። ሁለተኛው ውድድር በኢትዮጵያ ሆቴል ይደረግና ይቀመሳል። ሶስተኛው ውድድር ከሁለቱ ተውጣተው የመጡት ደግሞ ሂልተን ሆቴል ይደረግና አሸናፊው የሚወሰነው አንደኛ በወጡ ጣዕም፣ በስራው ንጽህና፣ በአይነቱ፣ በይዞታውና በአቀራረቡ በእለቱ በሚመደቡ ዳኞች ተመርጦ ሽልማቱ ይበረከትለታል ይላል።
የወጥ ቤት ውድድር ማለት ነው።
የወጥ ቤት ውድድር።
ስሙ ደስ አይልም? ለዚህ ነው እኮ ድሮን የምናቀርበው።
የወጥ ቤት ውድድር ላይ አሁን እኔ እናንተ ብንኖር ምንድን ነበር የምናደርገው?
ባለፈው ሳምንት ዶሮ ሰርቼ ነበረ፣ ለገና ማለት ነው።
ማለት ባለፈው ሁሌ ባለፈው ሳምንት ያልክ ነው የምትጠራው።
ለገና ሰርቼ ስለነበረ ያው የሚቀርበው የዶሮ ወጤ ነው የሚሆነው። በጣም ጣፋጭ እንደሆነ ደግሞ ብዙ ሰው ተመልክቶት በአይን
በአይን ገባው አይደለ? አይ እኔ እንኳን በሽሮ የምወዳደር ይመስለኛል።
ሽሮሽ ጣፍጣል።
በጣም አይሰለች።
እንኳን አደረሳችሁ በድጋሚ። ከኛ ጋር በዓልን ለማሳለፍ ብሎ ከአዲስ አበባ ውጭ የመጣለ
እሺ ኬት?
ከመታራ ለዚህ ሾው ብለሽ ማለት ነው። ሰበታ። እሺ፣ ዓለም ባንክ። እሺ፣ በጣም በጣም ደስ ብሎናል ስለመጣችሁልን በጣም እናመሰግናለን።
እሺ እናመሰግናለን በጣም በጣም መተሃራዎች፣ ያው መተሃራና ሰበታ ተወካዮች አግኝታችኋል።
ሰበታ።
እናመሰግናለን በድጋሜ። እንግዲህ ቅዳሜን ከሰዓታችን ሌሎች በርከት ያሉ ጉዳዮችንም እያነሳ ከእናንተ ጋር ቆይታ ያደርጋል። የበዓል መዳረሻ ዝግጅታችን ነው። አብራችሁን ቆዩ።